ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
16 ክረምት አጋማሽ ጀምሮ እስከ ዛሬ ህዳር 3 2017 ዓ.ም ድረስ ወጣት ሳይንቲስት ፋኖች
ራያ፣
ብዙ ግኝቶችን
ጠለምት
በፋኖ አደረጃጀቶች መሪነትና በመላው የአማራ ሕዝብ ተጋድሎ ከፍተኛ ደረጃ ላይ የደረሰው የአማራ ሕዝብ የህልውና ትግል የታቀደለትን ዓላማ ያሳካ ዘንድ የሕዝብን መብትና ጥቅም እንዲሁም የትግሉን ስኬታማነት ማዕከል ያደረገ ወጥነት ያለው አሰራር እንደሚያስፈልግ ታምኖበታል። በመሆኑም የአማራ ሕዝብ ኃይል አመራርና አባላትን ጨምሮ ትግሉን እየመሩ ያሉ ሁሉም የፋኖ አደረጃጀቶች በሚያደርጉት ማንኛውም አይነት እንቅስቃሴ ቀጥሎ የተዘረዘሩትን ተግባራት እንዲፈጽሙና ህዝቡም ይህንኑ ታሳቢ ያደረገ ድጋፍ እንዲያደርግ እናሳስባለን፣ እንጠይቃለን። አንደኛ፣ በየኬላዎች የሚደረገው ፍተሻ እንደተጠበቀ ሆኖ የብልጽግና ወራሪ ሰራዊት ከሚጠቀምባቸውና በሚሰጠው ትዕዛዝ መሰረት ልዩ ክትትል ከሚደረግባቸው ተሽከርካሪዎች በስተቀር ማንኛውንም ተሽከርካሪ ማስቆምም ሆነ መጠቀም የተከለከለ ነው። ሁለተኛ፣ ወራሪው ሰራዊት ከአማራ ህዝብ ጋር ጦርነት በሚያደርግባቸው ቀጠናዎች የሚገኙ የዩኒቨርሲቲ ተማሪዎች እንዲገቡ ጥሪ መደረጉ የብልጽግና ቡድን ለዜጎቹ ደህንነት የማይጨነቅና ኃላፊነት የማይሰማው መሆኑን የሚያመላክት ሲሆን፣ በእኛ በኩል የብልጽግናን ጥሪ ተቀብሎ እንቅስቃሴ የሚያደርጉ የዩኒቨርሲቲ ተማሪዎች ከፍተኛ ጥንቃቄ እንዲያደርጉ እንመክራለን። ሶስተኛ፣ ባለፈው ዓመት የብልጽግና ቡድን በከፈተው የኢኮኖሚ ጦርነት ምክንያት አርሶ አደሩ በቂ የግብርና ግብዓት አለማግኘቱ ይታወቃል። በመሆኑም ለሚቀጥለው የምርት ዘመን በማንኛውም አካል የሚደረጉ የምርጥ ዘርና የማዳበሪያ የግብዓት ስርጭትን ማሳለጥ አስፈላጊ መሆኑን እናምንበታለን።
ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ፣ ይሄ መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት። አንዴ irrational ከሆንክ ግን አትፈጽመውም። ለመጀመር ግን ቦታ አትመርጥም እንጂ ክልል አይደለም ፌዴራል የሚባል፣ በፌዴራል አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው፣ አይሆንም። በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን tragedy እንፈጥር ይሆናል እንጂ መንግስት መሆን አንችልም።
አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን
ጎጃም፣ ሸዋ፣ ጎንደር፣ አንድ አማራ፣ አንድ አማራ፣ አንድ ኢትዮጵያ፣ አንድ ኢትዮጵያ።
የማመንመን ግን የቀን ተቀን የውጊያ በመጠዝጠዝ፣ በመነዝነዝ፣ ጠላትን በመገዝገዝ፣ ጠላትን በማወክ፣ ጠላትን እረፍት በመንሳት አመንምነን አድክመን እስትንፋሱን ሲጥ ማድረግ።
አሁን ዘሜ ድራማውን ቀጥሏል። ልክ እንደ አብይ አህመድ አዲስ military፣ አዲስ መነጽር፣ ኮፍያውን አውልቆ አብይን መስሎ ፎቶ ተነስቶ ለቋል።
የስልጣን ጥማተኞች እዚህም እዛም ተለቃቅመው ተሰባስበው 10 ሆነው አንድ ካፌ ውስጥ 10 ገጽ እየጻፉ፣ 15 ሆነው አንድ ዛፍ ስር 15 ገጽ እየጻፉ ድርጅት መስርተናል እያሉ አስረስን ሊያጠፋ፣ ዘመንን ሊያጠፋ፣ ያስረስን የዘመንን ድርጅት ሊበትን ሲኳትን ይውላል። አይቻልም።
ደብረ ብርሃን ድረስ መጥተው ዘመነ ካሴ የአማራ ሙሴ የሚሉበትም ምንም ምክንያትም የላቸው። ሸዋ ያሉት ዘመነ ካሴ የሚሉበት ምክንያትም የላቸው።
እነ ዘመነ ካሴ የሚቀልዱት ቀላጆቹ ማለት ነው። በቦታቸው ላይ በ position ኣቸው ላይ ሆነው ለሚቀልዱበት ትግል ብዙዎችን ግን ዋጋ እያስከፈሉ፣ ዋጋ ደግሞ እየከፈሉ ብቻ ሳይሆን ለዘመናት የሚቀጥል ዋጋ መክፈልን እያስከፈሉ ነው ያሉት። ለዘመናት የሚያስከፍላቸው ዋጋ ምንድን ነው ሲባል ብዙ ወጣቶች፣ ብዙ ልጆች በዚህ ትጥቅ ትግል የሚባል እብደት ውስጥ ገብተው እንዲያልቁ እያደረጉ ነው።
የነዘመነ መንገድ አደገኛ መንገድ ነው፣ አያስኬድም። ንቁ፣ የአማራ ልጆች ንቁ። በነዘመነ የሚመጣ ለውጥ የለም። በነ አስረስ የሚመጣ ለውጥ የለም።
ዘመነ ካሴ አንድ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋሽ፣ ከደጉ የአማራ ገበሬ ውሃ ስትለው እርጎ የሚሰጥ መሬት አተኛ አልጋዬ ላይ ተኛ ከሚል የምትዘርፍ ዘራፊ።
የት አለ ፋኖ? የት አለ ምሬ ወዳጁ? የት አለ የእንትና እዝ፣ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ ፋኖ ወደየት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጎንደር ያለው ዘመነ ካሴ የሚልበት ምክንያትም የለውም። ወሎ ያለው ዘመነ ካሴ የሚልበት ምክንያት የለውም። ለፍርድ ነው የሚቀርበው። ለፍርድ ለፍርድ ህፃን ደፋሪ ነው። ግርማን ነው እንትና ግርማ ካሳ ይቅርታ መጠየቅ አለበት ዘመዴ እንደዚህ ብሏል። እኔ ይሄው ዘመድኩን በቀለ ነኝ ይሄን ያልኩት። ስልክ ቁጥሬ ያው እኔ ነኝ የተናገርኩት። የህፃኗ ፎቶ የህፃኗ ህይወት ስለሚያሳዝነኝ ነው።
እነ ዘመነ እኮ የአካባቢያቸውን የቄስ መሪ፣ የደብር መሪ፣ መምህራን፣ እናቶች የአካባቢው በገበያ ቦታ በንብርክክ አስኪደው እሱ ስላላጠገባቸው የረሸኑ ሰዎች እኮ ናቸው። ይሄ short memory ነው። አንደኛው ማን ነው? ይሄ የወታደራዊ ኃላፊያቸው እኮ እናደርገዋለን እኮ ያለው። ለጤና ስራ የመጡ የተመደቡ ስልጠና የወሰዱ ሰዎች በንብርክክ አስኪደው እርምጃ የወሰዱ ሰዎች ናቸው። ምን አይነት ጸረ ህዝብነት፣ ጸረ ዴሞክራሲ እዚህ ውስጥ እንዳለ ነው የምታዩት።
ምን ማለት ነው? ዘመነ ካሴ የት ነበርክ? ስተኩስ ከረምኩ እንዳትል ፋኖ ትግሉ ቆሟል። አማራ ብቻ ነው የሚሞተው። ወደ 4 ኪሎ ሄጀ ነበር እንዳትል ደጀንን አላለፍክ። እንኳን ደጀን ደንበጫን አልወጣም፣ ፍኖተ ሰላም አልደረስክም። የአያቶች ሀገር አበያ እኮ አልደረስክም። እዚች ሞጣ ትንሽ ዝቅ ብሎ የኔና ያንተ ዘመዶች ያሉባት አምስተኛ የምትባለዋ ገጠር ውስጥ ተራራ ውስጥ እኮ አልደረስክም። ዘመነ ካሴ የት ነበርክ?
ዘመነ መንገስ የሚፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁም ምንም